እንዴት ናችሁ? ይህ የእኛ ዝግጅት ነው። አይናለም አድራና ሄኖክ መኮንን አብረን ነን።
የዛሬ ዝግጅታችን የምንጀምረው ደግሞ የእኛ ድራማን በማስቀደም ይሆናል።
በመቀጠል ደግሞ ከድራማ በወጡ ሀሳቦች ከእንግዶች ጋር እናወራለን።
አሁን ወደ የኛ ድራማ እንለፍ።
ባለፈው ሳምንት በእኛ ድራማ።
እዩትማ የሰራሁትን ሳጥን።
ሲያምር! በጣም ነው የሚያምረው። ለምንሽ ነው ሳራ?
እንዴ ሜላት፣ ባለፈው ሳጥን እንስቀልና ያለ እድሜያቸው የሚዳሩ ልጆች ስማቸውን ከተውበት ትምህርት ቤቱ እንዲያውቅ ይደረጋሉ አልተባባለ?
ሳሪዬ ቡጭ፣ ይህን ሀሳብ በማምጣትሽ ግን በጣም ነው ደስ ያለኝ።
ጥሩዬ፣ እኔ የለምለም አስተማሪዎች መጥተው ካናገሩኝ በኋላ መልሼ ግራ ተጋብቻለሁ።
መዳሩ ልተወው ነው የምትለኝ?
እንደው ጨርሶ ባልተወው እንኳ ትንሽ እስክትረጋጋ ሰርጉ ቢቆይ።
ግርማ፣ እንዴ እነዚህን flyer ኦች ማን ሰጠ?
ጩኒ ናት የሸጠችልኝ።
ጩኒ ምን ነካት? እንዴት ለፍቼ እኮ እንዳዘጋጀኋቸው።
ድሮውንም እሷን ልጅ ማመን።
በይ አምጪው እሱን ደብዳቤ። ስሚ፣ አሁን የመማሪያሽ ጊዜ እንጂ ከወንድ ጋር ጉዳይ የምትጀምሪበት አይደለም።
እማዬ ሙች፣ እኔ እንዴት ኪስ ውስጥም እንደገባ አላውቅም።
እሙዬ፣ ብቻ የምልሽን ስሚ። አሁን ለዚህ አይነት ነገር ጊዜው አይደለም።
ለምለም፣ ምን ሆነሽ ነው እንዲህ አባትሽን ግራ የምታጋቢ?
በላቸው፣ ይሄን ጉዳይ እኔና አንተ እንነጋገርበት። አባቷ እኔ።
ታዲያ እንደ አባቱ ና።
አቶ በላቸው ልጅ ተልኮ መጥቷል። ህይወት ምጥ ይዟታል አሉ።
የኛ
ለምለም፣ እስቲ እሱን ዱቄት አቀብኝ።
እሺ ጥሩ ነሽ።
ከትላንት ጀምሮ እንዲሁ ገንፎ ሲያምረኝ ደግሞ እኮ አልወድም ነበር።
ጥሩነሽ፣ ለምለም፣ ህይወት እኮ ናት።
ምንድን ነው ህይወት? ምን ተናገር እንጂ።
አይ ሲያወሩ እኮ ሰምቼ ነው።
እኮ ምን?
ስትወልድ ሞተች አሉ።
ምን? ወይኔ ወይኔ ህይወት! ልጇስ እንዴት ሆኖ ይሆን?
እሱም ሞቷል ሲሉ ነበር።
ወይኔ ህይወት፣ ገና በዚህ እድሜሽ!
ወይ አሟሟቴን አሳምሮ ማለት እኮ ይሄ ነው። ወልዳ መሳም ሲገባት ሞት።
ወይኔ ህይወት፣ ገደሉሽ፣ ገደሉሽ። የእኔም ታሪክ ይኸው ነው።
ተይ እንጂ ለምለም፣ ይህንንስ የሰይጣን ጆሮ አይስማው።
እኔ ቢሰማውም ግድ የለም።
ጠብቅኝ እንጂ ለምለም፣ ነጠላዬን አቀብለኝ።
የአቶ በላቸው ደሳለኝ ባለቤት ወይዘሮ ህይወት አድማሱ ትናንትና ማታ አርፋለች። ቀብሯ ዛሬ ከሰዓት የሚፈጸም ስለሆነ እድርተኞች ሁሉ እንድትገኙ ተብላችኋል።
ወፎች ሰማይ ላይ ባንድ ይበራሉ፣ ንቦች ተባብረው ማር ይሰራሉ። እኛም አንድ ሆነን ስንራመድ ይቀርብልናል የራቀው መንገድ።
Mommy፣ Daddy፣ እዩኝ እንጂ።
እንዴ እያየንሽ እኮ ነው ሜሉ። ግን ከአንገትሽ ቀና ቀና በይ። በራስ መተማመንን ያሳያል አላልኩሽም?
እሺ ማሚዬ። አሁንስ?
አዎ እንደሱ።
ጓደኛዬ መሪ ኮከቤ፣ ሀሳቤን ተካፋዬ መሪ ኮከቤ።
አንቺ ልጅ ግን ጠዋቱን ሙሉ ከጥግ ጥግ መራመድ አይደክምሽም?
ሌሎቹንም እኮ መድረክ ላይ እንዴት መራመድ እንዳለባቸው ማሳያቸው እኔ ነኝ።
ለነገሩ ለአንድ ነገር እንዲህ በስሜት ተነሳስተሽ ማየት ያስደስቶኛል።
አይደል Daddy? አዲስ አበባ የሚደረገው ነገር እዚህ ከተማ ላስተዋውቅ እኮ ነው።
ሜሉ፣ የአዲስ አበባ ነገር ሁሉ እኮ እዚህ መምጣት አይኖርበትም። ግን ደግሞ ትምህርት ቤትሽን ለመርዳት fashion show ማዘጋጀትሽ ጥሩ ነው።
እሺ Daddy።
ሜሉዬማ ቁም ነገረኛ እየሆነችልኝ ነው።
ገና እንድትኮሩብኝ ነው ማደርገው።
ኧረ አሁንም ኮርተንብሻል።
አንዳንድ ተማሪዎች ግን ምንም አላመኑብኝም። የማይረባ ሀሳብ ነው፣ አንቺ ለመታየት የምታደርጊው ነው እያሉ ያበሽቁኛል።
እንዴ አንቺ ታዲያ በደንብ አዘጋጅተሽ የሚሉትን እንዳልሆነ ማሳየት ነው።
አዎ።
እሺ ማሚ። Daddy፣ ስንት ሰዓት ነው ለመድረክ የሚሆኑትን እቃዎች ትምህርት ቤት የምታመጣ?
አሁን ስራ ከመግባቴ በፊት ነው። እንዲያውም እንዳይረፍድ እንውጣ።
እሺ Daddy።
የኛዎች እንዴት ነው?
ሰላም ነው። እንዴት ናችሁ?
Hi ሙዬ።
Hi ማንቲ።
ሜላት፣ ምን ሆነሽ ነው እንዲህ ተገትረሽ ወዲያና ወዲህ የምትይው?
በቀለ፣ ድሮስ አንተ ምን ይገባሃል? ይሄ የሞዴሎች እርምጃ ነው። እሺ።
ኧረ እነሱ እንዳንቺ እንጨት የዋጡ መስሎ አይራመዱ።
መድረክ ላይ እንዴት እንደምንራመድ እያሳየችን እኮ ነው።
ዝም አትይም?
ግን ሜላት፣ እውነት ለመናገር አሁንም ቢሆን ለምን መድረክ እንደሚያስፈልግ አልገባኝም።
ለምን መሬቱ ላይ አንራመድም?
Fashion show መድረክ ላይ ነው የሚደረገው።
አዲስ አበባ ማለት ነው?
በዓለም ዙሪያ ማለት ነው። በእንግሊዘኛ catwalk ይባላል።
Cat ድመት፣ walk መራመድ፣ የድመት እርምጃ ማለት ነው።
ሜላት፣ ለአንቺ የሚሆን አባባል ነው እባክሽ።
ምንም አያስቅም። ዋናው ነገር እኮ አንገታችንን ቀና አድርገን መራመዳችን ነው፣ በራስ መተማመናችንን ለማሳየት።
ጎሽ ሜላትዬ፣ እንደሱ ንገሪልኝ።
እዩኝ፣ የከተማ ልጅ ነኝ። አረማመዴ።
ለምን አታውም በቀለ እንዴ?
ደስ የሚለው ግን ብዙ ሰው ለዝግጅቱ ስለሚመጣ ነው።
ይመስልሻል ሳራ?
እድሜ ለሚሚ ጓደኞች፣ flyer ኦቹ እኮ ብዙ ሰው እጅ ገብተዋል።
እኛ እንዲህ ነንሽ። አሪፍ ጓደኞች እኮ ነው ያሉ።
ሌላው ቀርቶ ጩኒ እንኳን ለግርማ flyer ኦቹን በመሸጧ መመስገን አለባት።
እንዴት?
ዙሪያ ሽቃ ስትገዛ በ flyer ኡ ተጠቅልሎ እኛ ቤት አልመጣም።
ሳራ፣ ጓደኞቼ አሪፎች ናቸው አልኩሽ እኮ። አይዟችሁ፣ እናንተም እኮ ምርጥ ጓደኞቼ ናችሁ።
እናውቃለን።
ከሌሎቹ ጋር አብሬ አልዘፍን።
ለምን ለሊ እስክትመጣ ገና አንዘፍንም?
አሪፍ ሀሳብ።
ናችሁ ያድምጠኝ ከፊታችሁ ቆሜያለሁ፣ ልባችሁም ይስማኝ ከምታስቡት በላይ ነኝ። ስሙ መለከት ስሙ ድምፄን ሰብአዊ ሰዋዊ ነኝ። ስሙ መለከት ስሙ ድምፄን ሰብአዊ ሰዋዊ ነኝ።
አንጎራጓሪ ነኝ
ያሆ ያሆ ይህንን ይስማ ያሆ ያሆ ይሄ ነው ድምጼ ያሆ ያሆ የመልእክተኛ ያሆ ዝማሬ ግን ያሆ ያሆ የኛ ነው የኛ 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 ያሆ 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 ያሆ።
በጣም አሪፍ ነበር። ለልዬ መጣሽ?
ለሊ ምን ሆነሻል?
ምን ሆንሽ ለምለም?
አይኖችሽ አብጠዋል። አልቅሰሻል እንዴ?
ህይወት ትላንት በወሊድ ሞተች።
ምን?
ልጇ
ስታሳዝን።
ማነች ህይወት? የእኛ ተማሪ ነች? አይደለችም፣ የለምለም ሰፈር ልጅ ነች።
አሁን እኮ ከሷ ቤት ነው የምመጣው። የሚቀጥለው አመት ደግሞ በቃ የኔ ተራ ነው።
እንዴ?
የህይወት ቤተሰቦች አስከሬኑን አሁን መውሰድ ትችላላችሁ።
ማነህ ጎበዝ? ኑ ሳጥኑን እናውጣ።
እሺ እሺ።
አቶ ሙላት አንዴ ላናግሮት። አቶ ሙላት፣ በዚህ ሰዓት ይህንን ጉዳይ በማንሳቴ ይቅርታ፣ ግን እንደ ህይወት ያሉ ትንንሽ ልጆች በወሊድ ሲሞቱ እያየው ዝም ማለት አልቻልኩም። እንዲህ አይነት ሞት ማብቃት ስላለበት ነው ላናግሮት የፈለግኩት።
ኧረ ይሄ ፈጣሪ ፈቃድ ሆኖ እንጂ እኔ እናቴ በህይወት እድሜ ሆና ነው የወለደች። ከእኔ በኋላ ደግሞ 6 ልጆች ወልዳለች።
ግን እኮ አቶ ሙላት አንዳንድ ሴቶች ከሞት መትረፋቸው ሁኔታውን ልክ አያረገውም።
የፈጣሪ ትእዛዝ ነው አልኩሽ።
አንዲት ትንሽ ልጅ ሰውነቷ ለወሊድ ዝግጁ ሳይሆን ስትወልድ እሷም ልጇም ለሞት እንደሚዳረጉ የታወቀ ነው።
አያድርስ ነው አያድርስ።
ብቻ አቶ ሙላት ባለፈውም ስለዚህ ጉዳይ በአጋጣሚ ተነጋግረን ስለነበረ ነው አሁን ይሄን የምለው። ልጁ ላይ ይሄ እንዳይደርስ መጠንቀቅ አለብዎት።
ከልጄስ እኔን ያስቀድም።
ግሩም ቡና ሚሚዬ፣ እባክሽ ድገሚ።
እሺ።
ደህና ረፈዳችሁ።
ደህና።
እንዴት ነህ አስፋው?
ይመስገን አለሁ።
እስቲ ቁጭ በል።
ቆይ ከሶፋው ላይ ዘንቢሉን ላንሳ።
ሶፋ አልሽው
እንዴ? እንዴት እኮ እንደሚመች! እንደዚህ አይነት ለስላሳ ድንጋይ የትም አይገኝም።
ሚሚ፣ ይሄ መስተንግዶሽ እኮ ነው እያዞረ የሚያመጣ።
ገና ለወደፊት ሆቴል ስከፍት ደንበኞቼ እንደምትሆኑ ተስፋ አለኝ።
በሚገባ።
አትጠራጠሪ። እኔ የምለው አስፋው፣ ንግድ እንዴት ነው?
ይመስገን ጥሩ ነው። ከከተማ በጅምላ ልብስ በጥሩ ዋጋ የሚያመጣልኝ ሰው አግኝቻለሁ።
የከተማችን ወንዶች ሸለሉ በለኛ።
ብቻ ሱቄን የሚጠብቅልኝና ደንበኞቼን የሚያስተናግድልኝ ጥሩ ሰው ያስፈልገኛል። እዛ መዋሌ ወዲያ ወዲህ ብዬ ተጨማሪ ስራ እንዳልሰራ አድርጎኛል።
ጥሩ ሰራተኛ ማግኘት ደግሞ ቀላል አይደለም።
ይቅርታ ጋሽ አስፋው፣ በወሬያችሁ መካከል ገባሁ። ምን አይነት ሰው ነው የሚፈልጉት?
ከሰው የሚግባባ፣ ታማኝ፣
ሌላስ?
የልብስ ሱቅ ስለሆነ ራሱን የሚጠብቅ ሰው መሆንም አለበት።
በቃ ጋሽ አስፋው ያሉትን ሁሉ የምታሟላ ልጅ አውቃለሁ።
እውነትሽን ነው?
አዎ፣ ቤቲ ትባላለች። ከሰዎች ጋር በጣም ትግባባለች፣ ታማኝ ነች። በዛ ላይ ደግሞ መዘነጥ ትወዳለች።
እስኪ ሱቅ መታ እንድታናገሪ ንገሪያታ።
እነግራታለሁ።
ብቻ ደስታ፣ የዚህ ትንሽ ልጅ አሟሟት በጣም ያሳዝናል።
እኔማ ጠዋት ለምለም ከነገረችን ጀምሮ ድንጋጤው እስካሁን አልለቀቀኝ።
ስሟ ማን ያልሽኝ?
ህይወት። ለምለምና ጓደኞቿ ከትምህርት በኋላ ቀብር እንሄዳለን ብለውኝ አብሬያችሁ እሄዳለሁ ብያቸዋለሁ።
እኔም አብሬያችሁ ልሂድ።
እንደሱማ ቢሆን ለምለም ትበረታታለች። ፈርታ የለም።
ምን ታርክ፣ ህይወት ላይ የደረሰው እኔም ላይ ይደርሳል ብላ ነዋ።
አዎ።
ቀብሩ ላይ መገኘታችን ልጆችን ያለ እድሜ ድሮ ለሞት መዳረግ ያሳዘነን መሆኑን የምንገልጽበት መንገድ ነው
ነው እንጂ።
እሙዬ፣ ከዚህ ቀጥሎ ናችሁ ተዘጋጅታችኋል?
አዎ ተዘጋጅተናል። ለሊ ወደ ማይኩ ጠጋ በይ።
እሙዬ እኔ አልችልም፣ አንቺ ተናገሪ።
እሺ ሳሪታ አንቺ ተናገሪ።
አንቺ ተናገሪ።
እሙ አንቺ ወይም ሳራ ተናገሩ እንጂ።
ኧረ እባካችሁ ወስኑ።
እሺ በቃ ማንቲን ይናገራለሁ።
በይ
እንደምን ዋላችሁ?
አንድ ማስታወቂያ አለ። ያለ ዕድሜያቸው የመዳር አደጋ ያጋጠማቸው ተማሪዎች ስማቸውን የሚከቱበት ሳጥን ዳይሬክተር ሰብለ ቢሮ ከውጭ ተሰቅሏል። ያለ ዕድሜያችሁ የመዳር አደጋ ከፊታችሁ ያለባችሁ ተማሪዎች ስማችሁንና እድሜያችሁን ጽፋችሁ ሳጥን ውስጥ ብትከቱ ትምህርት ቤቱ ጉዳዩን ይከታተልላችኋል። እናመሰግናለን።
እሙዬን እናመሰግናለን። ከዚህ ቀጥለን ሁሌም በዚህ ሰዓት የሚቀርብላችሁ
ቤቲ፣ አሁንም ተጋድመሻል።
ምን ላርግ ሚሚዬ፣ ሌሊት አልተኛ።
እሱ ኑሮሽ ሊያበቃ ነው። ቀን ሰርተሽ ሌሊት የምተኝበት ጊዜ ደርሷል።
ምንድን ነው የምታወሪው?
አሪፍ ስራ አግኝቼልሻለሁ።
ምን አይነት ስራ?
አንድ የልብስ ሱቅ ያላቸው ደንበኛ ሰው ፈልጋለሁ ሲሉ አንቺ ልትሰሪ እንደምትችይ ነገርኳቸው።
የልብስ ሱቅ?
አስቢው እስኪ ቤቲ፣ ህይወትሽን ቀይረሽ ቋሚ ገቢ ያስገባሽ እፎይ ብለሽ ትኖሪያለሽ።
እሱስ እውነትሽን ነው።
በይ ተነሽ፣ ረዘም ያለ ቀሚስሽን ለብሰሽ ሄደሽ አቶ አስፋውን አናግሪ። በይ ተነሽ።
እንዴ ልጆቹ ለምንድን ነው ጣውላዎቹ ላይ ወጡት?
ምን እያደረጉ ነው?
ምን አይነቶቹ ናቸው?
እናንተ ምን እያደረጋችሁ ነው?
ለ fashion show እየተለማመዱ። ችግር አለ?
እንዴት ነው አላማረብንም?
የላችሁበት። በቃ ከሱ ላይ ውረዱ።
ቲሽ፣ በእነዚህ ጣውላዎች አንቺ የምትረማመጅበት መድረክ ከሚሰራ ክፍሎቹ አይሰሩበትም?
እንዴ ጣውላዎቹ እኮ በውሰት የመጡ ናቸው። ደግሞም ክፍሎቹን ለማሰራት አይበቁ።
ግን ደግሞ እሱ ላይ ዝግጅታችንን አድርገን ለክፍሎቹ ማሰሪያ ብር እንሰበስባለን።
ሜላት ግን እውነት ብር ለመሰብሰብ ነው ወይስ ከኛ የተሻለ ልብስና ጫማ እንዳለች ለማሳየት ነው መድረክ ያስፈልግሽ?
ይሄ ማን ነው?
እንዴ?
ዝም በይ እባክሽ ሜላት።
ሲጀመር እኔ ብቻዬን አይደለም የምራመደው። በዛ ላይ ደግሞ የምናሳየው የባህል ልብስና የባህል ጸጉር ነው እንጂ የእኔን ልብስ አይደለም።
ሜላት ምን ሆናችሁ ነው?
ጣውላዎቹ ላይ እየዘለሉ ለራስሽ ነው መድረክ የምታሰሩ ይሉኛል።
ሂዱ ከዚህ ወሮ በላ።
እሺ እሺ teacher እሺ።
ሜላት መቼ ነው ግን አባትሽ መድረኩን የሚያሰሩት?
ሰራተኛ ልካለሁ ብሎ ነበር።
ወይ ደውለሽ ምን እንደደረሰ ጠይቂያቸዋ።
ደውዬ ነበር። ያናገርኳቸው ሰራተኞች ተወደዱብኝ፣ ሌላ እየፈለግኩ ነው ብሏል።
እንግዲያው ተማሪዎቹም እንዳይደናቀፉ እስከዛው ተነስተው ወደ ጥግ እንዲሆኑ አደርጋለሁ።
እሺ teacher።
እንዴ ሚሚ እስካሁን ቤት ነሽ? ስራ አልሄድሽም እንዴ?
ጩኒን ጠብቂልኝ ብያት ነው። ቤት መምጣቴ ካልቀረ ሽሮ ሰርቼ ልብላ ብዬ ነው።
ቤቱ ሽሮ ሽሮ ነው የሚሸተው።
አይዞሽ አበላሻለሁ። ስራውን እንዴት ሆንሽ? አቶ አስፋውን አገኝሻቸው?
አዎ አገኘሁት።
እና ቀጠሩሽ
ማለት ይቻላል።
እንዴ? ተመልሰሽ አልጋ ውስጥ ለመግባት ነው እንዴ ልብስሽን የምታወልቂው?
ኧረ አይደለም፣ የሆነ ሰው ምሳ ሊጋብዘኝ ውጭ እየጠበቀኝ ነው።
ሽሮዬን ንቀሻት ነው አይደል?
ወይ ሚሚ እንደዛ እንዳልሆነ ታውቂያለሽ።
እኔ የምልሽ ጥቁር ሻርፕ ካለሽ አውሽኝ።
በደስታ ነዋ። እንዴ ግን ጥቁር ለምን አስፈለገሽ?
የለምለም ጓደኛ ሞታ ቀብር ልንሄድ ነው።
ምን ሆና ሞተች?
በወሊድ ምክንያት ጩጬ ነበረች።
ጣጣችን። Hello፣ በቃ ጨርሻለሁ፣ መጣ። አስፍሽ አሁን የለበስኩትን ስታይ ደግሞ ከቅድሙ የበለጠ ነው የምትወደኝ። መጣው መጣ።
አስፍሽ አስፍሽ ነው ያልሽው? አቶ አስፋው ናቸው እንዴ በር ላይ የሚጠብቁሽ?
ሚሚዬ ስመለስ የወር ደሞዜን ይዤ ነው የምመጣው።
እንዴ ቤቲ፣ እቺ ልጅ አሟታል እንዴ?
ምን ሆነሃል? ቆፍር እንጂ።
እየቆፈርኩ እኮ ነው። ከዚህ በላይ ምን ላድርግ?
ሙላት፣ ወይ አንተ አፈር ማውጣት ጀምር እስኪ።
አይ እኔ እንኳ ይቅርብኝ።
ይቅርብኝ ምን ማለት ነው? ልታግዝ ተብሎ አይደል እንደዚህ ያለው?
የልጅ መቀበሪያ ጉድጓድ መቆፈር አልፈልግም።
አልፈልግም። እድርተኞች መሆናችን ታዲያ ምኑ ላይ ነው ጥቅሙ?
ልጆቻችን ከሞቱ በኋላ ጉድጓድ ከመቆፈር እንዳይሞቱ ብንጠነቀቅ ይበጃል።
ምን እያልክ ነው?
ለሕይወት ሞት ሁላችንም ተጠያቂ ነን ነው የምለው።
እንዴት ባክህ?
ገና በዚህ ዕድሜዋ ባትዳር ስትወልድ ባልሞተች ነበር።
ሙላት፣ በፈጣሪ ስራ እየገባህ ነው።
ይሄ የኛው ጥፋት ነው።
አንተ ሰው ወይ አግዘን፣ ካልሆነ ስራችንን እንስራ።
በሚቀጥለው ስለ ልጄ ጉድጓድ ልቆፍር ነው።
ጀለሶች
አይ
ደግሞ ጥቁር ሻርፕ አድርገሽ ትልቅ ሰው መስለሻል።
ምን ላርግ ብለሽ ነው? ሁሌ እንደምለብሰው ሆኜ ቀብር አልሄድ።
እኛማ ዩኒፎርማችንን እንደለበስን ነው የምንሄደው።
ቀብር ላይ ሰዎች እኛን ሲያዩን የእኛ ኩዮች ትምህርት ቤት መሆን እንደሚገባቸው ያስቡ ይሆናል።
እሱስ እውነትሽን ነው ሙዬ።
እኔማ ውስጥ ያለውን ስሜት የማሳይበት መንገድ በኖረኝ ኖሮ። ጓደኛዬ ሞተችብኝ። በቃ ቀጥሎ ደግሞ እኔ ነኝ።
እንዴ
ምን ላርግ? ወድጄ መሰላችሁ? ማን ያውቃል? አባትሽ ቀብሩ ላይ በዩኒፎርም ሲያዩን ሀሳባቸውን ይቀይሩ ይሆናል። አይ ሜላት አይመስለኝም።
እኔማ እንደው ቢፈቅዱልኝና ቀብሩ ላይ ንግግር ባረግ እንዴት ደስ ባለኝ። ያለ እድሜያችን ከትምህርታችን ተነስተን መዳር ማለት ለእኛ ሞት ማለት እንደሆነ ነግራቸው ነበር።
ኧረ ሚሚ እንደሱ አይደረግም።
ሳራ ደግሞ ቢቻል ኖሮ ነው ያልኩት። ቆይ አንሄድም እንዴ?
ደስታና ዳይሬክተር ሰብለ አብረናችሁ እንሄዳለን ብለውን እየጠበቅናቸው ነው። እንደውም እነዛው።
አይዞሽ ለምለም፣ አይዞሽ የኔ ልጅ።
ጥሩነሽን ሰማችኋት? የኔ ልጅ ነው ያለችው። ከመቼ ጀምሮ ነው እንደ ልጁ ያየቻት?
ደህና ናችሁ ልጆች? አንቺ ደህና ነሽ? ምኑ ደህና ነኝ? የዚች ልጅ ሞት እንዴት እንዳሳዘነኝ፣ ወልዳ እንደማቀፍ።
በወሊድ መሞቷ እውነትም በጣም ያሳዝናል። ያውም በዚህ እድሜዋ።
አድርስ እኮ ነው 9 ወር ሙሉ ተሸክሞ መጨረሻው ይሄ።
ነበር መጠንቀቅ።
እናንተ ምን ሆናችሁ ነው በትምህርት ቤት ልብስ ቀብር የምትመጡት? ነጠላ እንኳን ጣል ሳታደርጉ።
በእኛ እድሜ ያሉ ልጆች ያለ እድሜያቸው ተድረው ሲሞቱ ልክ እንዳልሆነ ለማሳየት ብለን ነው።
ምን ነው ቀደም ቀደም አልሽሳ? አንቺን ማን አናገረሽ? እኔ የተናገርኩት ነጠላ ሳይለብሱ የመጡትን ብቻ ነው።
እኔም በዩኒፎርም ያልሆንኩት በልጅነቴ ተድሬ ከሀገሬ ስለጠፋሁ ነው። ይህኔ ባልጠፋ ኖሮ ሞቼ ነበር።
ጉድ እኮ ነው። ከልጆቹ እናንተ ትላልቆቹ ትብሳላችሁ። እንዲህ ሆነው ሲመጡ እያያችሁ ዝም ማለታችሁ።
ምነው ብትተያቸው?
እኔ እንደውም እዚህ በመገኘታቸውና ስሜታቸውን በመግለጻቸው ደስ ብሎኛል።
ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ገዳይሽ እኮ ነው ልጄ። ወይኔ ገደልኩሽ። ምነው ለእኔ ባደረገው ልጄ።